ሀገር በቀል የኢኮኖሚ ማሻሻያ በግብርና፣ በማዕድን፣ በቱሪዝም፣ በፋይናንስ፣ በአምራች ዘርፉና በሌሎችም ኢኮኖሚያዊ መስኮች ለውጥ የመጣበት ነው። የኢንዱስትሪ ሚኒስቴርም የአምራች ዘርፉ በሀገር ኢኮኖሚ ላይ የሚኖረው አስተዋጽኦ የጎላ እንዲሆን ለማስቻል የሀገር በቀል የኢኮኖሚ ማሻሻያን መሰረት በማድረግ ሲሰራ ቆይቷል። ለአምራች ዘርፉ ምቹ ሁኔታን ለመፍጠር በተሰራው ስራ አምራቾችን የሚያበረታታ፣ መንግስት በዘርፉ ያለውን ሚና የተገደበ እንዲሆን የሚያስችል ፖሊሲ ወደ ስራ ገብቷል።
ከፖሊሲው መርሆች መካከል የገበያ መር የኢንዱስትሪ ፖሊሲ የሚለው ነው። ምርት በገበያ መመራት አለበት። ማኑፋክቸሪንግ ኢንዱስትሪ የሚያመርተው ምርት ከራስ አልፎ ለሌሎቹ ነው። ስለዚህ ምርቶቻችን ገበያን ታሳቢ ያደረጉ መሆን መቻል አለባቸው። Government አሁን ያስቀመጠው አቅጣጫ በግሉ ዘርፍ መመራት አለበት። ማኑፋክቸሪንግ ኢንዱስትሪ ዘላቂነት ያለው እድገት ማምጣት የሚቻለው ዘርፉ በግሉ ዘርፍ በተገቢ መንገድ መመራት ሲችል ነው የሚል ነው። መንግስት ግልጽ ሚና ሊኖረው ይገባል። በማኑፋክቸሪንግ ኢንዱስትሪ ውስጥ ሚናው የተለየ መሆን መቻል አለበት። ይሄውም ለማኑፋክቸሪንግ ኢንዱስትሪው የተመቸ ሁኔታ መፍጠር አለበት። የመንግስት ሚና ይሄ ነው የሚሆነው።
ይህ የኢንዱስትሪ ፖሊሲ በቅርቡ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ ማሻሻያ ጋር የተጣጣመ ሆኖ ዘርፉን ውጤታማ ለማድረግ ስራዎች እየተከናወኑ ይገኛል። የማክሮ ኢኮኖሚ ማሻሻያው የወለድ የውጭ ምንዛሬን በገበያ እንዲመራ የሚያደርግና ብሔራዊ ባንክ ነፃ ባንክ የሚያደርግ መሆኑ ለአምራቾች በጎ አስተዋጽኦ የሚያበረክት ሆኖ ተገኝቷል። አምራቾችም ይህ የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረግ ከጀመረ በኋላ ለረጅም ጊዜያት ችግር የነበረውን የውጭ ምንዛሬ እጥረት የቀረፈላቸው መሆኑን ተናግረዋል።
እኔ በግሌ እንደ industrialist፣ እንደ አንድ association መሪነትም ዘግይቶብን ነበር ብዬ ነው ማስበውና በየመድረኩ እናነሳው ነበር። በአንጻራዊነት አሁን የሆነው ነገር ደግሞ ይሄ ማክሮ ኢኮኖሚው ማሻሻያ ከተደረገ በኋላ ለምሳሌ አንድ ኢንዱስትሪ 95% ግብአት እዚህ አግኝቶ 5% ከውጭ የሚያስመጣው ቢኖረው በዛ ምክንያት 6 ወርና 7 ወር ይቀመጥ ነበር። ይሄ ምንድነው? የዶላር እጥረቱ መከራ ስለነበረ በወቅቱ። አሁን ግን የማይክሮ ኢኮኖሚው ማሻሻያ እነዚህ ነገሮች በአንጻራዊነት ቀርፏቸዋል። ሙሉ ለሙሉ ሳይሆን በአንጻራዊነት የቀረፈበት አይነት ሁኔታ አለ።
በተለይ እንስሳት ዘርፉ በከፍተኛ ሁኔታ በህገወጥ ንግድ affect ተደርጎ የነበረበት ሁኔታ ነው። የህገወጥ ንግዱ ደግሞ ምንጩ ምን ነበር? በጥቁር ገበያውና በባንክ rate መካከል ያለው ልዩነት ሰፊ ስለነበረ እንስሳት በከፍተኛ ሁኔታ በህገወጥ መንገድ የሚወጡበት ሁኔታ ነበር አንደኛ። ሁለተኛ ደግሞ በመዳረሻ ሀገራት የስጋ ምርታችን ተወዳዳሪ መሆን የከበደንበት ሁኔታ ነበርና ይህንን በመሰረታዊነት የፈታ ሪፎርም ነበር።
ስለዚህ ይሄ room ምን ይፈጥርልናል? Manufacturing ዘርፉ በነፃነት ያለውን የውጭ ምንዛሪ ሀገሪቱ ላይ ባሉ ሀገር በቀል የሆኑ ቴክኖሎጂዎችንም ሆነ የ manufacturing ዘርፉን promote አድርጎ ለማስኬድ ትልቅ እድል ይፈጥርበታል ማለት ነው።
ሌላው የኢኮኖሚ ማሻሻያው ለአምራች ዘርፉ ያመጣው ለውጥ ወደ ውጭ የሚልኩትን ምርት የሚያበረታታ መሆኑ ነው። አምራቾች ማሻሻያው ተግባራዊ መደረግ ከጀመረ በኋላ ምርቶቻቸውን ወደ ውጭ እንዲልኩ የተሻለ እድል የፈጠረላቸው እንደሆነ ተናግረዋል። በአምራች ዘርፉ የሚሰማሩትን አዳዲስ አምራቾች የሚያበረታታ እንደሆነም ተጠቁሟል።
Exporter ኦች ከዚህ በፊት በነበረው ከ retention ጋር ተያይዞ 20 80 70 30 የተባለ ነበር የሚመለስልን የነበረውና አሁን ባለው ሁኔታ ከዚሁ ከኢኮኖሚ ሪፎርሙ ጋር ተያይዞ 50% industrialist ኡ ከ export ጋር ተያይዞ እንዲያገኝ የሆነበት አይነት ሁኔታ ነው ያለውና እነዚህ ሁሉ የማይክሮ ኢኮኖሚው መልካም ትሩፋቶች ናቸው።
በ5 ወሩ የነበረን የስጋ ኤክስፖርት አፈጻጸም ከ macro economic reform በኋላ 65% ብልጫ አለው ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ማለት ነው። ይሄ እንግዲህ ገና ጅምር ነው። ካለው ሀብት አኳያ አሁንም በቂ አይደለም የምንል ነው። የሚያሳየን እድሉም በጣም ሰፊ እንዳለ ነው። የበሬ ስጋ ከኢትዮጵያ export almost 2 ዓመት ሙሉ፣ ላለፉት 2 ዓመት ቆሞ ነበር ሙሉ ለሙሉ በሚያስችል ደረጃ። አሁን በከፍተኛ ሁኔታ የበሬ ስጋ ወደ ተለያዩ ሀገራት ኤክስፖርት እያደረግን ያለንበት ሁኔታ አለ የኛ አባሎቻችን እና እኔ አሁን ካለን የእንስሳት ሀብት አኳያ በደንብ ተጠቃሚ የሚያደርገን ሪፎርም ነው የሆነው።
የውጭ ምንዛሪ የብር devaluation ኑ export ን ለማበረታታት ፍቱን መድኃኒት ነው ሆኖ ይሄ በኤክስፖርት የስራው ሂደት ላይ የተሰማሩትን እጅግ በጣም የሚያበረታታ መሆኑን ያምናሉ።
Well, I think on one hand, the macroeconomic reforms are a historic shift in the economic model of Ethiopia in the sense that they would put the private sector into the lead.
የማክሮ ኢኮኖሚ ማሻሻያ የግሉን ዘርፍ በኢኮኖሚ መስክ ቀዳሚ ሚና እንዲኖራቸው የሚያስችል ታሪካዊ አጋጣሚ ነው።
So I think in that sense, there's a lot of opportunity for a stronger private sector, better performing, producing more, exporting more.
ለጠንካራ የግሉ ዘርፍ በተሻለ ብቃት ለመስራት፣ ለማምረትና ምርቶቹን ወደ ውጭ ለመላክ በርካታ መልካም አጋጣሚዎች ይኖራሉ።
And we have already seen some positive impact, some cautiously positive impact when it comes, for example, to the field of access to finance.
አሁን ላይም የተወሰኑ በጎ ተጽዕኖዎችን ተመልክተናል። ለምሳሌ የፋይናንስ አቅርቦትን ማንሳት ይቻላል።
ለአምራች ኢንዱስትሪ ልማት የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ የሚል ቁልፍ ጉዳይ ተቀምጧል። የተረጋጋ ማክሮ ኢኮኖሚ እንዲኖር ማድረግ አምራች ዘርፍን ተወዳዳሪ እንዲሆኑ ያደርጋል። ሸቀጥ ከመነገድ ይልቅ በማኑፋክቸሪንግ ኢንዱስትሪ ዘርፍ መሰማራት የተሻለ ውጤት እንዲያገኙ ለማድረግ ያስችላል። በቅርቡ ያካሄድነው ሪፎርምም ያሳየን ይሄ ነው። ከዚህ በፊት ኤክስፖርት ማድረግ ውድ፣ import ማድረግ ርካሽ ነበር። አሁን ይሄ macroeconomic reform ኡ ከመጣ በኋላ ኤክስፖርት ማድረግ በአንጻራዊነት ርካሽ፣ import ማድረግ በአንጻራዊነት ውድ እንዲሆን አድርጓል።
ይህ የማክሮ ኢኮኖሚ ማሻሻያ ካመጣቸው በርካታ ጠቀሜታዎች መካከል ሌላኛው የሀገር ውስጥ ምርቶችን ማህበረሰቡ እንዲጠቀም የሚያስችል መሆኑ ነው። በማሻሻያው ወደ ሀገር ውስጥ የሚገቡ ምርቶች ውድ መሆናቸው በኢትዮጵያ የተሰማሩ አምራቾች ምርቶቻቸው ገበያ እንዲኖረው የሚያስችላቸው እንደሆነም ተነግሯል።
Domestic market ኡም ቀላል አይደለም። ለምን? Import ኡ እየተገደበ ስለሚመጣ። Import ኡን የገደበው መንግስት አይደለም፣ system ኡ በራሱ የማይክሮ ኢኮኖሚው ለውጡ በራሱ import ኡን እየገደበው መጥቷል። ስለዚህ ሁለት ሶስተኛው advantage ኣችን ደግሞ ምንድነው የሚሆነው መሰለ? ማህበረሰቡ በራሱ ወደደም ጠላም ከውጭ የሚመጡት የግብአቶች በጣም ውድ ስለሚሆኑ፣ ምርቶች በጣም ውድ እየሆኑ ስለሚመጡ የአገር ውስጥ ምርትን የመጠቀም ፍላጎቱ እየጨመረ ነው የሚመጣው። ለምን? Afford አያደርገውም ከውጭ የሚመጣውን ለመግዛት በጣም ብዙ ብር ስለሚሆን። እዚሁ ግን ተመሳሳይና ጥራቱን የጠበቀ ምርት industrialist ኡ የሚያመርትለት ከሆነ ግን ወደዚህ shift ያደርጋል።
Source of fund ን ለ private sector ኡ avail በማድረግ፣ private sector ኡን ደግሞ more የሀገርህን እወቅ፣ ሀገር ላይ ደግሞ ተመርተው ገበያው demand የሚያደርገውን በሀገር አምርተህ ስጥ፣ made in Ethiopia የምንለው ማለት ነው። ኢትዮጵያ ውስጥ የተመረቱ ምርቶችን ለማህበረሰቡ ማቅረብ እንዲችል የማመቻመች ስራን ነው እንግዲህ more focus አድርጎ የሚሰራው። That's why የ foreign currency flotation ኑ ሲመጣ ብሔራዊ ባንክ ምንም አይነት engagement የለህም። So ባንኮቹ የሚያገኙትን ገንዘብ ቀጥታ surrender የሚለውን logic አስቁመን ያ አስፈላጊ አይሆንም። ከ market ኡ የሰበሰቡትን መልሰው ለ private sector ኡ focus እያደረጉ ይስጡ ነው።
የ macroeconomic reform ኡ ከጀመረ 4 ወር 5 ወር እየሆነው ነው። በእነኚህ ወራት ውስጥ በማኑፋክቸሪንግ ኢንዱስትሪ ዘርፍ በኩል አበረታች ውጤቶችን እያየን ነው። በተለይ ገቢ ምርትን በመተካት ረገድ ባለፉት 3 ወራት ብቻ፣ በ3 ወራት ብቻ ከዚህ በፊት ከነበረው በጣም በተሻለ ከ816 ሚሊዮን ዶላር በላይ የሚሆን በ net import substitute ማድረግ ተችሏል። ይሄ የማምረት አቅም አጠቃቀማቸውን በማሻሻል፣ ተጨማሪ የስራ ዕድል በመፍጠር፣ ኢኮኖሚውን በማነቃቃት ረገድ ከፍተኛ አስተዋጽኦ እያበረከተ ነው።
በዓለም አቀፍ ገበያ ቀዳሚ ጉዳይ ተወዳዳሪ ሆኖ መዝለቅ መቻል ነው። በኢትዮጵያ የሚገኙ አምራቾች ከማሻሻያ በፊት ሲያጋጥማቸው የነበረው ችግር በዋጋና በሌሎች የገበያ መስፈርቶች መወዳደር አለመቻላቸው ነበር። አሁን ግን ማሻሻያው ተግባራዊ መደረጉን ተከትሎ ተወዳዳሪ መሆን መጀመራቸውን ተናግረዋል። የኢንዱስትሪ ሚኒስቴር እንደሚገልጸው ምርቶችን ወደ ውጭ በመላክ የሚገኘው ጥቅም የተሻሻለ ቢሆንም አሁንም የሚቀሩ ጉዳዮች እንዳሉ አስታውቋል።
በመዳረሻ ገበያም ተመሳሳይ መልኩ ተወዳዳሪ መሆን የቻልንበት፣ ከሪፎርም በፊት የሀገር ውስጥ የስጋ ዋጋ ከውጭ የመሸጫ የስጋ ዋጋ አኳያ በጣም ውድ የነበረበት ነው። ከሪፎርሙ በኋላ ግን ተወዳዳሪ መሆን ችለን በኬንያ፣ በሌሎች ጎረቤት ሀገሮቻችን ተወስዶብን የነበረውን የገበያ ድርሻ መልሰን ያገኘንበት ሁኔታ ነው ያለውና እኛ ትልቅ ተስፋ የሚታይበት፣ ውጤቱም እያየ ነው አበረታች የሆነ ያለበት ሁኔታ ነው ያለው።
አሁንም በምንፈልገው ደረጃ እንደ ወርቅና እንደ ቡና respond ያላደረገው ኤክስፖርታችን ከኢኮኖሚ ሪፎርሙ ማሻሻያ በኋላ አንዱ ተጠቃሚነታችን የበለጠ አድጎ ሪፎርሙ ያመጣውን ውጤት እናያለን ብለን አስበን የነበረው ኤክስፖርት ላይ ነው። እዚህ አካባቢ ላይ ያለው እንደ ወርቅና እንደ ቡና አይደለም። ለውጥ አሳይቷል። ነገር ግን እንደ ወርቅና ቡና አይደለም። ይሄን ማሻሻልና መቀየር ያስፈልጋል።
ለአምራች ዘርፉ ምቹ መሆን ከሚጠበቅባቸው ጉዳዮች መካከል የፋይናንስ አቅርቦት ነው። የፖሊሲ ባንክ የሆነው የኢትዮጵያ ልማት ባንክ ሪፎርሙ ያመጣቸውን እድሎች ለመጠቀም የሚያስችል ስራዎችን እያከናወነ እንደሚገኝ አስታውቋል። በማሻሻያው የፋይናንስ ተቋማት በውድድር እንዲሰሩ የሚያደርግ በመሆኑ ለአምራቾች ምቹ ሁኔታ እንደሚፈጠር ተናግሯል።
እንደ ልማት ባንክ እያሰብን ያለነው እንዴት አድርገን ነው አቻችለን የመጣውን የ cost variation ለእነዚህ manufacturing sector ላይ ለተሰማሩት ደንበኞቻችን ያን variation እየተጋገዝን የምንሄድበት የሚለውን አንዱ እየሰራን ያለነው እሱ ነው። አሁን ልማት ባንክ በራሱ ምንጭ እያፈላለገ ያሉትን ፕሮጀክቶች prioritize እያደረገ የውጭ ምንዛሪንም allocate ለማድረግ ቀድሞ እንደሚያደርገው አሁን ደግሞ በራሱም source እየፈለገ allocate ለማድረግ ስራዎችን እየሰራና እያገዘ ነው ያለው።
ፖሊሲዎቻችን ለውድድር የተመቹ፣ ለውድድር የተከፈቱ አልነበሩም። አንዳንድ ርካሽ መሆን የነበረባቸው ጉዳዮች በጣም ውድ እንዲሆኑ ያደረግናቸው በፖሊሲ ማነቆዎች ምክንያት ነው። ሌላ ሀገር ላይ ዝቅ ባለ percentage የሚሰጥ ብድር እኛ ሀገር ላይ በጣም ብዙ ተለምኖ የሚገኝ በጣም expensive እንዲሆን ያደረግነው አንዱ ለማኑፋክቸሪንግ ኢንዱስትሪ አስፈላጊ ነው የምንለው ፋይናንስ መሰረታዊ ችግሩ ገበያችን አለመክፈታችን፣ የፋይናንስ ተቋማት በውድድር ሊሰሩ የሚችሉበት ሁኔታ አለመፈጠሩ ነው። ስለዚህ ምቹ የ business climate ለመፍጠር የተቀመጠው ይሄ የፖሊሲ ማዕቀፍ ለማኑፋክቸሪንግ ኢንዱስትሪ ትልቅ አስተዋጽኦ የሚያበረክት ነው።
የማክሮ ኢኮኖሚ ማሻሻያው ከፍ ያለ ተወዳዳሪነትን ይዞ የሚመጣ ነው። ለዚህም በሀገር ውስጥ የተሰማሩ አምራቾች ከዚህ ቀደም ከነበራቸው አሰራር በተለየ መንገድ እንዲሄዱ የሚያስገድድ ነው። አምራቾቹ ተወዳዳሪ ለመሆን ዝግጅት ማድረጋቸውን በመግለጽ ሌሎች አምራቾች ጊዜ ሳይሄድ አስፈላጊውን ዝግጅት በማድረግ ተወዳዳሪ መሆን እንደሚገባቸው አሳስበዋል።
ገበያ ለማስፋትም የምንቸገርበት ሁኔታ ነው ያለው። አሁን ግን ወደ ኤሽያ ሀገራት ቻይናን ጨምሮ አዳዲስ የገበያ መዳረሻዎችን ለመላክ ጥረት እየተደረገ አዳዲስ መዳረሻ ገበያዎችም እየተከፈቱ አፍሪካ ሀገራት ስጋ ከሌሎች ከኤሽያ ሀገራት ነው የሚመጣ የነበረው፣ ምክንያቱም ዋጋ ተወዳዳሪ መሆን ስላልቻልን። አሁን ግን መላክ የጀመርንበት በተለይ የዚህ የ Continental Free Trade Area FTA ው ራሱ የራሱ አስተዋጽኦ አድርጎ ወደ አፍሪካ ሀገራትን መላክ የጀመርንበት ሁኔታ አለ እና በእኛ በኩል በቂ ዝግጅት አለ።
Industrialist ኡ ግን የመጣውን የኢኮኖሚ ሪፎርም ራሱን በእውቀትም በክህሎትም በሌሎች ነገሮች አጠናክሮ በማምረት አቅምም አጠናክሮ ከጠበቀው opportunity ነው የሚሆነው። አለበለዛ ግን አሁንም ተወዳዳሪነቱን ድሮ በነበረው አይነት እሳቤ ሊሂድ ብሎ የሚያስብ፣ የምርት ጥራት ላይ የምርት ብዛት ላይ የማይሰራ ከሆነ side effect ኡ የበዛበት ሊሆን የሚችልበት አይነት ሁኔታ አለ። ምክንያቱም ከዛ የሚመጣው በገፍ ነው ሊመረት የሚችለው። ይሄ ይመጣል፣ ገበያውን ያጥለቀልቀዋል። So ይሄኛው እኛ ሀገር ያለው industrialist ወይም አምራች ደግሞ በዛ አይነት mentality ውስጥ ወይም በነበረው እየቀጠለ ስለሚሆን problem ሊገጥመው የሚችልበት አይነት እድል አለ። ግን አሁን ባለው ሁኔታ ማይክሮ ኢኮኖሚው implement ከተደረገ እስከ 6 3 ወር፣ 4 ወር፣ 5 ወር አካባቢ የሆነው ነው ያለው። So ካሁን በኋላም አንድ ዓመት ድረስ ሊቆይ የሚችልበት እድል አለ። ይሄን እድል industrialist ኡ አምራቹ መጠቀም አለበት ምርቱን በማስተዋወቅ።
ኢንዱስትሪዎች ወደ ሀገር መምጣት እንደኛ ሴክተር በበጎ አይን ነው የምናየው። ምክንያቱም ትልቅ እድል ይዞ ይመጣል ብለን እናስባለን። እነዚህ company ዎች የራሳቸው የመዳረሻ ገበያዎች አላቸው። በነገራችን ላይ ስጋ ሴክተር ላይ አንዱ ትልቁ challenge የመዳረሻ ገበያ ጠባብ መሆን ነው። መካከለኛ ምስራቅ ሀገራት ብቻ ነው እየላክን ያለ ነው እና እነዚህ ሀገራት መምጣት ሰፊ አዳዲስ መዳረሻ ገበያዎችን መክፈት ያስችላል። ከተከፈተ ደግሞ ለዛ company ብቻ ሳይሆን ለሁሉም እንደ ሀገር ስለሚሆን ተወዳድሮ ለመስራት ስለሚያስችል በበጎ አይን ነው የምናየው እና በመወዳደርም በኩል ያው በቂ እስካሁን ድረስ 15 20 ዓመታት በኢንዱስትሪው ላይ የቆዩ በሀገር ውስጥ ባለሀብቶች own የተደረጉ company ዎች ናቸው ያሉት።
ተወዳዳሪነትን፣ efficiency ን፣ effectiveness ን፣ ውጤታማነትን ማረጋ እያንዳንዷ እርምጃቸው ባለሀብቶቻችን በጥንቃቄ እና professional በሆነ ሊመሩ እንዲችሉ የሚያደርግ ነው። ከሁሉ በላይ አገራችን በአምራች ኢንዱስትሪ ዘርፍ የአብላጫ ጠቀሜታ ያለን በርካታ ጉዳዮች አሉ። እነኚህን የአብላጫ ጠቀሜታዎች ተጠቅመን ከውጭ የሚመጣ ምርት መወዳደር እንዴት ሊያቅተን ይችላል የሚለው ማየት መቻል፣ internalize ማድረግ መቻል ይኖርብናል።
እኛ ሀገር ያሉ አምራቾች አንደኛ decide አድርገው ወደ ምርት ሲያስቡ ወይ ወደ ፕሮጀክት ሲያስቡ ከልባቸው የሚያውቁት ፕሮጀክት መሆኑን ማረጋገጥ አለባቸው። ይችሉታል ወይ? ይሄ ከልብ የመነጨ ነው ወይስ ገንዘብ ለማግኘት የታሰበ ፕሮጀክት ነው? Because እርሻና manufacturing ከሌላ ቢዝነስ በጣም የተለየ nature አለው። አድካሚ ናቸው። Easily money make የምታደርግበት አይደለም። ብዙ ጥረት ተደርጎ የሚመጣበት ሴክተር ነው። ስለዚህ it needs passion፣ ፍላጎት ይፈልጋል። ከፍላጎት ባሻገር ደግሞ ፕሮጀክቱ ከሚጠናበት ሰዓት ጀምሮ purely market ኡን ያገናዘበ ጥናት መካሄድ አለበት።
I think it requires different institutions playing different roles. So I think from the public sector, it is important that they create an enabling business environment, that they create a stable set of rules with which the private sector can operate.
የተለያዩ ተቋማት የተለያዩ ኃላፊነት መወጣት ይጠበቅባቸዋል። የመንግስት ተቋማት ምቹ የቢዝነስ ከባቢ መፍጠር፣ የግሉ ዘርፍ መስራት የሚችልበትን መመሪያ ማዘጋጀት የሚኖርባቸው ሲሆን፣ የግሉ ዘርፍ በበኩሉ አቅማቸውን በዓለም አቀፍ ደረጃ ማሳደግና በጋራ ድምጻቸውን ማሰማት የሚችሉበትን ህብረት መፍጠር አለባቸው።
On the private sector side, I think for them it's important to increase their performance to international standards and also to organize themselves in associations to jointly have a voice.
መንግስትም በማክሮ ኢኮኖሚ ማሻሻያው የሀገር ውስጥ አምራቾች ስኬታማ መሆን እንዲችሉ ድጋፍ ማድረግ እንዳለበት አምራቾች ይናገራሉ። የኢንዱስትሪ ሚኒስቴርም የሀገር ውስጥ አምራቾች ስኬታማ መሆን እንዲችሉ አስፈላጊውን ድጋፍ ለማድረግ ዝግጅት ማጠናቀቁን አስታውቋል።
በመንግስትም በኩል ኢንዱስትሪ ሚኒስቴርም ይህን ነገር understand አድርጎ በደንብ መስራት አለበት። Industrialist ኦችን፣ አምራቾችን የሚገባውን የመጨረሻውን maximum energy ተጠቅሞ በዚህ 1ና 2 ዓመት support ማድረግ መቻል አለበትና ማብቃት አለበት።
መንግስት በተለይም የአምራች ኢንዱስትሪ council በሚል እንዲቋቋም ተደርጎ በክቡር ጠቅላይ ሚኒስትራችን አማካኝነት ይሄ የባለ ሀብቶቹን የአምራች ኢንዱስትሪ ዘርፉን ችግር እግር በእግር እየተከተለ strategic የሆኑ ውሳኔዎችና አቅጣጫዎችን የሚያስቀምጥበት ሁኔታ የተፈጠረ ነው። ይሄ የ Open Up ኡንና የማክሮ ኢኮኖሚ ሪፎርም ፕሮግራሙን ስኬታማ ለማድረግ የአምራች ኢንዱስትሪ ዘርፉ ከዚህ ተጠቃሚ የሚሆንበትንና እሱ ተጠቃሚ ሆኖ ደግሞ አገራችን ተጠቃሚ የምትሆንበትን ሁኔታ የሚያመቻች ነው።
እነዚህ ጅምሮች ስኬታማ ሊሆኑ የሚችሉት ጠንካራ የአምራቾች ማህበር ሲኖር መሆኑን የኢንዱስትሪ ሚኒስትሩ መላኩ አለበል ተናግሯል። በመሆኑም ግልጽነት ያለው አሰራር እንዲፈጠር የሚያስችል የአምራች ዘርፍ ማህበር ሊኖር እንደሚገባ ሚኒስትሩ አሳስበዋል።
በተሟላ መንገድ ተግባራዊ ሊሆኑ የሚችሉት በመንግስት በጎ ፈቃድ ብቻ ሳይሆን በግብር ከፋዩ በ private sector ኡም ጠያቂነት እና ተሟጋችነት፣ ተገዳዳሪነት መሆን መቻል አለበት። አንዱ የጎደለን ትልቁ ችግር ይሄ ነው። ጠንካራ የ private sector association የለንም። ይሄ የኬንያን experience፣ የ South African experience ከአፍሪካ እንኳን ብንወስድ በጣም ጠንካራ private sector ኖሯቸው በጠንካራ private sector ኣቸው ፖሊሲዎቻቸው ተገማች ናቸው። የፖሊሲ አፈጻጸሙ በተቀመጠው መሰረት እንዲሆን የየራሳቸውን ትግል ያደርጋሉ። እኛ ጋር ይሄ ችግር አለ። መንግስትን የሚሞግት፣ የፖሊሲ አፈጻጸሞችን የሚከታተል፣ ግልጽነት ያለው አሰራር እንዲኖር የሚታገል private sector ያስፈልጋል።